መንግስት በኦነግ ሸኔና የጉሙዝ ታጣቂዎች ላይ ጠንካራና ፈጣን እርምጃ እንዲወስድ ተጠየቀ። በጠቅላይ ሚኒስትር ዶክተር አብይ አህመድ የተቋቋመው የተቀናጀ ግብረ ኃይል በመተከል ዞን ድባጤ ወረዳ ካጋላሲ ቀበሌ ነዋሪዎችና ተጎጂዎች ጋር በወቅታዊ ጉዳዮች ላይ ውይይት አድርገዋል። በውይይቱም ማንነትን መሰረት ያደረገ ጥቃት ተፈጽሞባቸው ነገር ግን በሕይወት የተረፉ ዜጎች አስፈላጊው የሰብአዊ እርዳታ እየተደረገላቸው እንዳልሆነ ነዋሪዎቹ ጠቅሰዋል።
ነገር የሚፈልግ ከኦሮሞም ከሽናሻም ከአማራም ካለ ከዚህ ከዚህ ያለ የሚያዋጋ ካለ ይህ ካሁን ጀምሮ ይፈተሽ፣ ጀርባችን ይጠና። ይህን ደግሞ ጠላታችን ደግሞ በጋራ ሆነን አጋልጠን ፈልገን ማቅረብ፣ እንዲህ ካልሆነ አሁንም ሾሁ ተነቅሎና ተነቅሶ አያልቅም።
ፊት እኔ እዛ ሀገር ትወጣ ስመጣ ትንሽ ሁኜ መጣሁ። ዲያርኩኝ፣ ወለድኩኝ፣ ልጆችም ወለዱ። ዘንድሮ የመጣበት ግል ሀሳብ እንዴት ያለ ነው አገላለጤ። አማራ ላይ የመጣብን ነገር ምንድን ሰርተን ነው?
አንድ ሁነን እንዋጋ፣ መንግስቱ የሚጠንክር፣ እኛም በጎናችን እንትሁን፣ እሱም መዋቅሩን ጠበቅ ያርግ።
ህይወት ለማውጣት ልጅ ለማውጣት 17 ሬሳ ተራምደን ነው እኛ ወጠን የመጣ ነው። በላያችን ላይ እሳት እየነደደ እሳት እየተቃጠለ እንደዚያ ሆነን ወጠናል። አሁንም ይኸው ምን ለብሰው አጠን፣ መንግስትን አለበሰን፣ ከተማ እየለመን ነው የለበሰን።
ይሄ የሆነበት ዓላማ አልገባንም። አማራ ከቤንሻንጉል ክልል መውጣት አለበት ከሆነ ውሳኔ ምን አለበት ሰላም ውጡ ቢሉን፣ እኛ ምን አደረግን? ልማት ከማልማት ውጭ ሌሊትም ቀንም 24 ሰዓት ከልማት ውጭ የምናውቀው ስራ የለንም። እኛ እንደኔ ምንም የምናውቀው ነገር የለም። የሽናሻ መሬት ተቀጥረን፣ የጉምዝ መሬት ተቀጥረን፣ የኦሮሞ መሬት ተቀጥረን ነው የምናርስ። ተወልጄ ያደኩበት ቦታ ነው። ለምን መሬት አይሰጠኝም ብዬ ማመልከቻ አላስገባሁም። ለምን ስልጠና አይሰጠኝም የተማሩ ወንድሞች ለምን ስልጠና አጡ ብለን ማመልከቻ አላስገባን።
መንግስት ህግ ለማስከበር በቂ አቅም ቢኖረውም በመተከል ዞን ለሚፈጸመው ዘግናኝ ጥቃት የሚሰጠው ምላሽ ግን በቂ አይደለም ሲሉ ነዋሪዎቹ ቅሬታቸውን አንስተዋል።
አንድ እግሩን እዛ አቁሞ አንድ እግሩን እነሱ ዘንድ አቁሞ መረጃ እየሰጠ የሚያዋጋ ኃይልም አለ። ይሄ ግልጽ ነው፣ አንደባበቅም። ኦነግ ሸኔ ማለት የኦሮሞ ተወላጅ ነው ብለን ብንል የት ላይ ሆኖ ነው እንጀራ የሚበላው? የት ላይ ሆኖ ነው ውሃ የሚጠጣው? ከማን ነው መረጃ የሚያገኘው? በየትስ መጣ? መጀመሪያ ማንን ፍለጋስ መጣ ብንል ግልጽ አማርኛ ነው ያለው።
ኦሮሞን ነጣ ያወጣል፣ አገውን ነጣ ያወጣል፣ ሽናሻን ነጣ ያወጣል ብሎ ይህን ህዝብ አያዋድደውም። ከንቱ ያናክሰዋል እንጂ በኃይል ቢገዛ እንኳን ውስጡ አይዋደድም። ስለዚህ አማራም ሳይል ኦሮሞም ሳይል ሽናሻም ሳይል አገውም ሳይል እኛ እንደ ድሮ መኖር ነው የምንፈልገው። የምንኖርበትን አቅጣጫ አስቀምጡ።
የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር በቀጣይ ህዝባዊ የሆነ ሚሊሻ እንደሚደራጅ ጠቅሰው አሁን ባለው ሁኔታ መሳሪያ ያላቸው ግለሰቦች በህጋዊ መንገድ እያስመዘገቡ ራሳቸውን መከላከል እንደሚችሉ አስገንዝበዋል።
የግል ታጣቂዎች በየቀበሌ ያላችሁ በአግባቡ መሳሪያቸውን አስመዝግባችሁ አሳውቃችሁ ራሳችሁ መጠበቅ አለባችሁ። የራሳችሁን መጠበቅ ማለት ወገኔን ከጎኔ ያለውን ብሔሪ ለይቴ መምታት ሳይሆን ሽፍታ ማን ነው የሚለው ነገርን ራስን ጠብቀ ከቤት መጥቶ አንተን ለመግደል የሚመጣውን ህይወቴን ለመዳን ሲባል እርምጃ መውሰድ ይችላል።
የመተከል የተቀናጀ ግብረ ኃይል አባል ብርጋዴር ጄኔራል አለማየሁ ወልዴ ሰራዊቱ ማንኛውንም መስዋዕትነት ከፍሎ አካባቢውን ከሽፍታው ያጸደዋል ሲሉ አረጋግጠዋል። ነገር ግን የጥፋት ቡድኑ አባላት በማጋለጥ በኩል ማህበረሰቡ ትብብሩን እንዲያጠናክር ጠይቀዋል።
ሁል ጊዜ የመረጃ አሰጣጣችሁ ቅድም በላኩላችሁ በሰጠዋችሁ ስልክ ሆኖ ከዛ ያለውን ስራ በጋራ ከእናንተ ጋር ሆነን እናጸደዋለን። የትም አትሄዱም። አገራችሁ ይቺ ናት። በጋራ ሆነን ኦነግ ሸኔም ይሁን ሽፍታውንም ይሁን ሌላውንም አካል ይሁን ማጥፋት እንችላለን። ስናጠፋ ግን ከእናንተ ጋር አብረን በጋራ ሆነን የሕክምና ትምህርት ቤቶች፣ ሌሎች ሌሎች ጉዳይም ጸጥታውን አካባቢ ሁኔታ በሚገባ እያየን የሚጀምሩበት ሁኔታ ይመቻቻል።